የብሪክስ አባል ሀገራት ትብብር ዋነኛ የትኩረት ማዕከል መሆን አለበት ሲሉ በብሪክስ ጉዳይ የኢትዮጵያ ዋና አስተባባሪ ወይም ሼርፓና የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ ገለጹ። በብራዚል ለ2 ቀናት ሲካሄድ የቆየው የብሪክስ ጉዳይ ዋና አስተባባሪዎችና ምክትል አስተባባሪዎች ስብሰባ ትናንት ማምሻውን ተጠናቋል። በስብሰባው ማብቂያ በብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ የተመራ የከፍተኛ አመራሮች ምክክር ተካሂዷል። ዋና አስተባባሪው አቶ ማሞ ምህረቱ እንዳሉት ኢትዮጵያ የባለብዝሃ ወገን ትብብር፣ የጋራ ደህንነትና ዘላቂ ልማት በቁርጠኝነት ትሰራለች። የብሪክስ ሀገራት የዓለም የጤና አደጋዎችን ለመመከት የሚያስችላቸውን የጤና መሰረተ ልማቶች የማሟላት ጉዳይ ልብ ሊሉት እንደሚገባ አመልክተዋል። ከኢኮኖሚና ንግድ በተያያዘም የብሪክስ የትብብር ማዕቀፍ ልማትን ዋነኛ የማስተሳሰሪያ መንገድ ማድረግ እንዳለበት ተናግረዋል። ኢትዮጵያ በአረንጓዴ አሻራ አማካኝነት የካርቦን ልቀትን መጠን መቀነስ መቻሏን የገለጹት አቶ ማሞ ድንጋይ ከሰልን በታዳሽ ኃይል የመተካት ኢኒሼቲቭ እየተገበረች እንደሚገኝ ተናግረዋል። የብሪክስ አባል ሀገራት የፓሪስ የአየር ንብረት ለውጥ ስምምነትና የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስምምነት ማዕቀፍ ገቢራዊነትና ውጤታማነት አበክረው እንደሚሰሩም ጥሪ አቅርበዋል። ኢትዮጵያ ብሪክስ እንዲጠናከርና ሁሉን አካታች እንዲሆን በቁርጠኝነት ትሰራለች ብለዋል። የብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ብራዚል በብሪክስ ፕሬዚዳንቷ በዓለም አቀፍ የጤና ትብብር፣ ሁሉን አካታች የሰው ሰራሽ አስተውሎት አስተዳደርና የዓለም የኢኮኖሚና የፋይናንስ መዋቅር ማሻሻያ በትኩረት እንደምትሰራ ገልጸዋል። ውጤታማ የአየር ንብረት ለውጥ የፋይናንስ ስርዓት መፍጠር፣ የደቡብ ደቡብ ትብብርን ማጠናከርና ተቋማዊ አቅም ግንባታ ሌሎች የትኩረት አጀንዳዎች ናቸው ሲሉም አክለዋል።